ሰላም ጤና ይስጥልን። የሁሉ አዲስ ኔትወርክ ቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ታገኙበታላችሁ። ለዛሬም እንግዲህ ከዓመት በፊት ስላጣነው ድምፃዊ አለማየሁ እሸቴ አዲስ መረጃ አለን። ይህ መረጃም በመጪው ነሐሴ 27 ላይ አንደኛ ዓመት ሙት ዓመቱ ይከበራል። ያንን ተመልክቶም መግለጫ ሰጥተዋል ቤተሰቦቹ። እንዲሁም ዝግጅቱን ያዘጋጁት የኢቢኤስ ቴሌቪዥን እና የኢትዮጵያ ሙዚቀኞች ማህበር ነው። እነሱ መግለጫ ሰጥተዋል። እሱን ለእናንተ እናደርሳችኋለን። አብራችሁን ቆዩ።
አለማየሁ እሸቴ በሙያው የተከበረ፣ በኑሮ የተሳካለት፣ በድርሰቱና ቅንብሮቹ እንደዚሁም የመድረክ አቀራረቡ ለተተኪው ትውልድ ትምህርት የሚሰጥ መሆኑን በገሃድ የምናሳይበት ስለሆነ ለዝግጅቱ ማማር ትብብራችሁን ላሳያችሁን፣ በመድረክ ላይ ለመገኘት ቃላችሁን ለሰጣችሁ ሙያተኞች ክብርና ምስጋና በመመኘት ነሐሴ 27 ከቀኑ 10 ሰዓት በስካይላይት ሆቴል በመገኘት አብረን አለማየሁ እሸቴን በማስታወስ በሱ የእሱን ስራዎች እንድንመለከት እና እንድናዳምጥ ግብዣችንን እናቀርባለን። አመሰግናለሁ።
የድምፃዊ አለማየሁ እሸቴ ባለቤትም በመግለጫው ላይ የተለያዩ ለዚህ ዝግጅት የረዷትን አጋር አካሎች ምስጋና ሰጥታ ነበር።
መጀመሪያ እግዚአብሔርን አመሰግነዋለሁ። ተጀምሮ እስከሚጨረስ ድረስ በሰላም እንዲፈጸም አድርጎልኛል። አሁንም ደግሞ እኔ ባሰብኩት ሳይሆን እግዚአብሔር ረድቶኝ በኢቢኤስ የሙዚቃ ማህበር በተለይ አርቲስት ዳዊት ወይም ዶክተር ዳዊት እንደዚህ ባዘጋጀልኝ ከጎኔ ሆኖ በማድረጉ ደስ ብሎኛል። እየተደረገም ነው። በመሰረቱ በእኛ በኩል ያለው ዝግጅት እንኳ ትንሽ ለህዝቡ አስተዋጽኦ ትንሽ እንትን አደርጋለሁ ብዬ መጽሐፍ ለማሳተም ሞክሬ ያለው ያለችም ትንሽ ነው። ለኢትዮ አለማየሁ እሸቴ የግለሰብ አይደለም፣ የኢትዮጵያ ሕዝብ በሙሉ ነው እና ያሳተምኩም እንደው ለጊዜው ለለቱ ትንሽ እንዲቀርብ እያደረኩት እንጂ ማንን ጠርቼ ማንን እተዋለሁ። ስለዚህ ወደፊት በሰፊው ይታተምና ለህብረተሰቡ ይደርሳል ብዬ አምናለሁኝ። እና ይሄን ላደረጉልኝ፣ ይሄን ለረዱኝ ቸምበር ማተሚያ ቤት በተለይ በተለይ ከ80 ቀን ጀምሮ በነፃ ሳትመው አይዞሽ ብለው አሁንም ደግሞ አይዞሽ ብለው እየረዱኝ ያሉትን አመሰግናለሁኝ። የቤተሰብ ኮሚቴን አመሰግናለሁ። የፕሮግራም ኮሚቴውን አመሰግናለሁ። ራስ ሆቴልን አመሰግናለሁ። ብሔራዊ ቲያትርንም አመሰግናለሁ። ጸሐፊ ጥበብ ወሰን ደበበ ማንደፍሮንም አመሰግናለሁ። እና እንግዲህ ስራችን ውጤቱን ለማየት ያብቃን። በጣም ነው የማመሰግነው።
አለማየሁ እሸቴ አዲስ አበባ ቤቴ የተሰኘውን ለአንደኛ ዓመቱ ሙት ዓመት መታሰቢያ እንዲሁም የአርቲስቱን ስራዎች ለማዘከር የህይወት ታሪኩን ለመዳሰስ መጽሐፍ ተዘጋጅቷል። የመጽሐፉ ዝግጅት ምን ያክል ጊዜ ፈጀ? ምን ምን ነገሮችን አካተተ? በመጽሐፉ ላይስ መረጃ ምንጮቹ ከየት ነበሩ? በመግለጫው ተካቷል።
እኔ መጽሐፉ ላይ ነው ትኩረት የማደርገው። የአለማየሁ እሸቴ ድምፃዊ የሚለው ብቻ ያው አይበቃውም። ደራሲና ድምፃዊ የአለማየሁ እሸቴን የህይወት ታሪክ መጽሐፍ አለማየሁ እሸቴ አዲስ አበባ ቤቴ በሚለው በ430 ገጽ መጽሐፉ ተዘጋጅቷል። እንግዲህ 59 ዓመት በሞላው የሙዚቃ ህይወቱ ውስጥ እንግዲህ ከ1954 ጀምሮ እስከ 2013 ድረስ 59 ዓመት በመድረክ ላይ የነበረ ሰው ታሪክ ነውና ይህንን ታሪክ በተቻለ መጠን ጥሩ አድርገን ለማዘጋጀት ያው ኮሚቴውም አባላቶቹም ድጋፍ እያደረጉልኝ አዘጋጅቸዋለሁ። የ5 ወር ስራ ነው። በ5 ወር ውስጥ ያለቀ ነው። ከመጋቢት እስከ ሐምሌ ድረስ ነው መጽሐፉ ተጠናቆ ነሐሴ ውስጥ ወደ ህትመት የገባው። እንግዲህ የታሪክ ምንጮቼ እኔ የመጀመሪያው ራሱ አለማየሁ እሸቴ ነው። በሶስት ተከታታይ ጊዜ ውስጥ እንዲሁ እግረ መንገድ ባደረግናቸው ውይይቶች የተወሰደ ታሪክ አካል ነው። በህይወት እያለ ከዛ በኋላ እንግዲህ ከባለቤቱና ከልጆቹ የተወሰደ የታሪክ አካል አለ። ካጎቱ፣ ከተለያዩ ሚዲያዎች በፊት በሕይወት እያለ interview ሰጥቷቸው ከነበሩ ሚዲያዎች የተወሰዱ ታሪክ አካላቶች አሉ። በሰራባቸው ሁለት መስሪያ ቤቶች ማለትም በፌዴራል፣ አሁን ነው ፌዴራል የሚባለው፣ በፊት በፖሊስ መስሪያ ቤት ውስጥ ወይም ደግሞ ፖሊስ ሰራዊት በሚባለው ውስጥ እና በብሔራዊ ቲያትር፣ እዚህ አሁን በምንገኝበት ቲያትር ከ1954 ጀምሮ እስከሰራባቸው፣ እስከ ጡረታ ወጥቶ እስከወጣ እስከ ለቀቀበት ጊዜ ድረስ ያለው ታሪክ የተካተተ ነው። ከዛ ውስጥም የተወሰደ ሰነድና ማስረጃ አለ። ከዛ ውጪ ከሙያ ባልደረቦቹ፣ ከአድናቂዎቹ፣ ከወዳጆቹ፣ ከቤተሰብ አባላት ጋር በተደረጉ ውይይቶች የዳበረ የታሪክ መጽሐፍ ነው የተዘጋጀው ማለት ነው። እንግዲህ ይሄ መጽሐፍ የዓለማየሁ እሸቴን ባህሪና የሰራቸውን ስራዎች ለማጉላት አይደለም። አለማየሁ እሸቴ ምን እንደሰራ ማንም ያውቀዋል። ምን ሲሰራ እንደኖረም ይታወቃል። ነገር ግን የማይታወቁ አዳዲስ ግኝቶች መጽሐፍ ውስጥ ተካተውበታል። እማናቃቸው፣ ቤተሰቡም ምናልባት ራሱም የማያውቃቸው አዳዲስ ታሪኮች መጽሐፍ ውስጥ አሉ ማለት ይቻላል። እንግዲህ አንደኛው ከሙዚቃ ስራ ውጪ በትዳር ህይወቱ ብዙዎች ይናገራሉ፣ ብዙዎች እሱም ራሱ ያመሰግናል ይላል። ግን እንዴት ነበር ያ ትዳር የተመሰረተው? ያ ታሪክ እዛ ውስጥ በደንብ ተገልጿል። በደንብ detail ማለት ነው። እና መሰረቱ ምን ይመስል ነበረ የሚለውን እንግዲህ ከኮልፌ ፖሊስ ግቢ ጀምሮ አሁን እስከሚኖርበት እስከ አለማየሁ እሸቴ መንደር ተብሎ እስከተሰየመው ሳሊተ ምሕረት ጀርባ እስካለበት ቤቱ ድረስ ይሄ የቤተሰብ የትዳር ታሪኩ ምን እንደሚመስል መጽሐፉ ውስጥ ቁልጭ ብሏል። ብዙዎች የማያውቁት ስለሆነ ሂደቱን የሚያውቁት እነሱ ላለፉት 59 57 ዓመት በትዳር ውስጥ በታማኝነት እንደኖረ ነው። ነገር ግን ከዛ በፊት ሲመሰረት ትዳሩ ምን እንደሚመስል ብዙዎች አያውቁትምና ይሄን በደንብ በጥልቀት ለመግለጽ ተሞክሯል። ወደ ሙዚቃ ህይወቱ የገባበትም ብዙዎች የሚያውቁት ፖሊስ እንደተቀጠረ አድርገው ነው የሚያስቡትና ለመጀመሪያ ጊዜ ግን አይደለም። ከዛ በፊት ሌላ የህይወት የሙዚቃ ውጣ ውረዶች ነበሩ። እስከ አሰብ እስከ ምጽዋ ድረስ ያስወሰደው ማለት ነው። ያ ጉዞ ምን ይመስላል? ይሄም በደንብ በዚህ በታሪክ ውስጥ ይገኛል። ሌላው እንግዲህ በአለማየሁ ሳምባ የሚተነፍሱ ደራሲያኖች ነበሩ። ምን ማለት ነው? መጽሐፍ ውስጥ በግልጽ ተቀምጧል። እና እንግዲህ ለ5 ወራት የተዘጋጀው አለማየሁ እሸቴ አዲስ አበባ ቤት የሚለው ብዙዎች የሚወዱት ብዙዎች የሚያከብሩት ሙዚቃ ከሙዚቃዎቹ መካከል በእኔ እይታ እንደ አንጓ ሊቆጠር የሚችል የመጀመሪያው ተቆጥሮ ሊነሳ የሚችለው አዲስ አበባ ቤት የሚለው ርዕሱ መጠሪያ አድርገን subtitle አድርገን በ430 ገጽ መጽሐፉን ለማዘጋጀት ሞክረናል። እንግዲህ በዚህ አጋጣሚ ባለቤቱ ወይዘሮ አየሁ ብርሃን ከበደን ከሚገባው በላይ እኔ ማመስገን እፈልጋለሁ። ኮሚቴው የሚያመሰግና ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ጊዜ ዋናው ቀንዱ ካለፈ በኋላ ሚስቶች፣ ልጆች የአባቶቻቸውን የባሎቻቸውን ታሪክ የማሰራት፣ ህያው የማድረግ፣ ሐውልት የማቆም እቅዱም የላቸውም፣ ፍላጎቱም የላቸውም፣ ይደክማሉ። ነገር ግን እንደ ሴት የምናያት ነገር ግን እንደ ጀግና የምቆጥራት ሐውልቱን አቁማ መጽሐፉን አሰርታ ይሄን ዝክረ አለማየሁን ደግሞ በዚህ አጋጣሚ ከኢትዮጵያ ሙዚቀኞች ማህበራት ዘርፍ ጋር በመተባበር የእሷም ይሁንታ ስላለበት ይህ መከናወኑ ለእሷ ትልቅ ምስጋና ይገባታል ብዬ አስባለሁኝ። ምክንያቱም የሴት ተምሳሌት፣ የብዙ አርቲስቶች ባለቤቶች፣ የብዙ አርቲስቶች ሴት ልጆች ምሳሌ መሆን የምትችል ነች ብዬ አስባለሁ። ወይዘሮ አየሁ ከበደና በዚህ አጋጣሚ ከልቤ አመሰግናታለሁኝ።
ይህ በኢትዮጵያ ሙዚቀኞች ማህበር የተሰናዳው የአለማየሁ እሸቴ የመታሰቢያ ዝግጅትም በቀጣይ ተጠናክሮ በሕይወት ላሉ አርቲስቶች የሚያዘክርና የምስጋና ዝግጅት እንደሚያዘጋጁም ተገልጿል።
አርቲስቶችን ካረፉ በኋላ አበባ ማስቀመጥ ሳይሆን በሕይወት እያሉ አበባውን በእጃቸው መስጠት ይገባናል ብለዋል። ይሄ እንግዲህ ትልቅ መመሪያ ነው። እኛም በማህበራችንም በሙያችንም ይህንን የምናነሳው ሰው በሕይወት በነበረ ጊዜ ነው ማመስገንም መዘከርም የሚገባን እንጂ ከሞተ በኋላ አይደለም። ወደፊት ግን አናረገውም። ከዛሬ ከአለማየሁ የመጀመሪያው ምዕራፍ ጀምሮ አርቲስቶች አንጋፋዎችንም ወጣቶችንም ቢሆን በሕይወት እያሉ በእጃቸው አበባ እንሰጣቸዋለን። አመሰግናለሁ።